በክርስቶስ ነህ፣ እንግዲያውስ አዲስ ፍጥረት ነህ። የእግዚአብሔር ቃል ሲናገር ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል፣ እነሆ ሁሉም አዲስ ሆኗል ብሎ የእግዚአብሔር ቃል ይናገራል። ስለዚህ አንድ ሰው በእግዚአብሔር ልጅ በኢየሱስ ክርስቶስ ሲያምን፣ ጌታችንን ኢየሱስ ክርስቶስን ሲቀበል፣ ጌትነቱን ሲያውጅ አዲስ ፍጥረት እንደሚሆን የእግዚአብሔር ቃል ይናገራል። በክርስቶስ ሲሆን፣ ማንም በክርስቶስ ቢሆን፣ የሆነ ሃይማኖት አባል ቢሆን አይልም። በጣም ቢጸልይ ቢጾም አይልም። ሌላ ሌላ ነገር ቢያደርግ አይልም። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። አሮጌው ነገር አልፏል፣ እነሆ ሁሉም አዲስ ሆነዋል። አንድ ሰው አዲስ ፍጥረት መሆን የሚችለው እንደ እግዚአብሔር ቃል እውነት ከሆነ በክርስቶስ ሲሆን ብቻ ነው። አይታችኋል። ማንም በክርስቶስ ቢሆን፣ በክርስቶስ ቢሆን፣ በክርስቶስ መሆን ማለት እንግዲህ ሁላችንም እንደምናውቀው የሰው ዘር የመጣው ከአዳምና ሔዋን ነው። እግዚአብሔር ብዙ ተባዙ፣ ምድርን ሙሏት፣ ግዟት ብሎ ለነሱ ነው እግዚአብሔር የሰውን ዘር በውስጣቸው ነው ያስቀመጠው። ስለዚህ በዚህ ፕላኔት ላይ ያለው የሰው ዘር ሁሉ የተገኘው ከአዳምና ሔዋን ነው። ነገር ግን አዳም አትብላ የተባለውን በበላ ጊዜ ያንን እግዚአብሔር መጀመሪያ originally የፈጠረውን፣ የሰጠውን ማንነት፣ የሰጠውን ክብር፣ የሰጠውን የእግዚአብሔር መልክ አጥቷል ማለት ነው። ያው እንደምታውቁት ዘፍጥረት መጽሐፍ 1:26 ላይ እግዚአብሔር ቃል ሲናገር እግዚአብሔርም አለ፣ ሰውን በመልካችን እንደ ምሳሌያችን እንፍጠር፣ የሰማይ ወፎችን፣ የባህር ዓሦችን፣ ምድርን በምድር ያለውን ይግዙ አለ። እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን፣ እግዚአብሔርም ሰውን በመልኩ ፈጠረ፣ ወንድና ሴት አድርጎ ፈጠራቸው ይላል። አይታችኋል። እግዚአብሔር originally ሰውን ሲፈጥር በእግዚአብሔር መልክ እንደ ምሳሌው ነው ሰው የተፈጠረ፣ ወንድና ሴት አድርጎ ማለት ነው። ከዛ ከፈጠራቸው በኋላ ብዙ ተባዙ አለ። ስለዚህ የሰው ዘር ሁሉ ከአዳምና ከሔዋን ነው የተገኘው። ነገር ግን አዳም አትብላ የተባለውን በበላ ጊዜ ወድቀዋል። በበላ ጊዜ ሞትን ትሞታለህ እንዳለው እግዚአብሔር ማለት ነው። ስለዚህ ይህ መንፈሳዊ ሞት የሚባለው የእግዚአብሔርን ክብር፣ የእግዚአብሔር መልክ ማጣት የሚያሳጣን ነገር ነው ወገኖቼ። ሰው ኃጢአት በሚሰራበት ሰዓት ላይ እግዚአብሔርን ክብር ጎሎታል፣ የእግዚአብሔር መልክ አጥቷል። ሁሉም ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎሏቸዋል ይላል። ተመልከቱ፣ ሁሉም ኃጢአትን ምን አድርገዋል? ሰርተዋል። ሁሉ ኃጢአትን የሰራው እንዴት ነው? ኃጢአት ከሰራው ከአዳም ስለተወለደ፣ ኃጢአት ከሰራው ከአዳም ስለመጣ ነው። አይታችኋል። ስለዚህ ከአዳም የመጣ የሰው ዘር ሁሉ ምንድን ነው? ኃጢአተኛ ነው። ለዚህ ነው ዳዊት መዝሙር መጽሐፍ 51 ላይ በኃጢአት በአመፃ ተጸነስኩ በኃጢአትም ተወለድኩ አለ። ስጸነስ ራሱ የአመፃ ልጅ ነኝ አለ። ስወለድ ኃጢአተኛ ነኝ። እንዴት ነው ዳዊት ሲጸነስ ኃጢአተኛ የሆነው? ሲወለድ ኃጢአተኛ፣ በአመፅ የተጸነሰው በኃጢአት የተወለደው እንዴት ነው? ምክንያቱም ከአዳም ስለመጣ ነው። ለዚህ ነው እግዚአብሔር ቃል ሲናገር ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም። የሚጠፋ ማለት የተበከለ፣ corrupted ይላል እንግሊዝኛው። ስለዚህ ከአዳም የመጣ የሰው ዘር ሁሉ corrupted የሆነ፣ የተበከለ፣ የተበላሸ ማንነት አለው ማለት ነው። ለዚህ ነው የእግዚአብሔር ልጅ ኃጢአት ያልነካው የሰው ዘር ያስፈለገው ማለት ነው። ለዚህ ነው እግዚአብሔር ልጁን የላከው። ለዚህ ነው እግዚአብሔር ቃል አዳምን ምን ይላል? ክርስቶስን የኋለኛው አዳም፣ የመጨረሻው አዳም ይላል። ለዚህ ነው ቃሉ ማንም በክርስቶስ ቢሆን። ስለዚህ በክርስቶስ መሆን ማለት በአዳም ከነበረን ማንነት ተላቀን ኢየሱስ ክርስቶስ ቀራንዮ መስቀል ላይ ቤዛ ሆኖ የኃጢአታችንን ዕዳ ስለከፈለ፣ እኛን ወደ ራሱ ስለሳበ፣ ስለዚህ በክርስቶስ በምንሆንበት ሰዓት ላይ ከአዳም ከመጣብን ከየትኛው ማንነት እንላቀቃለን ማለት ነው። ምክንያቱም በዳግመኛ ልደት፣ እውነት እውነት እላለሁ ሰው ዳግመኛ ካልተወለደ በስተቀር የእግዚአብሔር መንግስት ሊያይ እንኳን አይችልም አለ ጌታ ኢየሱስ። ስለዚህ ዳግመኛ መወለድ ምንድን ነው? ጌታ ኢየሱስ ክርስቶስን በመቀበል ከእግዚአብሔር መወለድ ነው። ወደ እግዚአብሔር መምጣት ነው። የእግዚአብሔር ልጅ መሆን ነው። ስለዚህ ለዚህ ነው እግዚአብሔር ቃል ሲናገር ማንም በክርስቶስ ቢሆን አዲስ ፍጥረት ነው። ይህ አዲሱ ፍጥረት ከአዳም የመጣ ማንነት የለውም። አይታችኋል። ይህ አዲሱ ፍጥረት የእግዚአብሔር ልጅ ነው። የእግዚአብሔር ማንነት የተካፈለ ነው። በክርስቶስ ኢየሱስ በማመን የእግዚአብሔርን ጽድቅ የተቀበለ ነው። እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን ስለ እኛ ኃጢአት አደረገው ይላል። ስለዚህ በክርስቶስ በመሆን የእግዚአብሔር ጽድቅ ሆነዋል አዲሱ ፍጥረት ማለት ነው። ስለዚህ አዲስ ፍጥረት ለመሆን ወደ ክርስቶስ መምጣት ለአንድ ሰው ግድ ነው። ወደ ክርስቶስ ለመምጣት አልፈልግም፣ ክርስቶስን መቀበል አልፈልግም የሚል ሰው ሁሉ ከነ ኃጢአቴ እቆያለሁ እያለ ነው። በማወቅም ባለማወቅም ማለት ነው። ከነ ኃጢአቱ ከቆየ ከነ ኃጢአቱ ይሞታል፣ ወደ ሲኦል ይሄዳል፣ ወደ እሳት ባህር ይሄዳል ማለት ነው። ስለዚህ ለአንድ ሰው በዚህ ፕላኔት ላይ ለሚኖር ሰው ሁሉ ወደ ኢየሱስ ክርስቶስ መምጣት ግድ ነው። ወደ ኢየሱስ ካልመጣ፣ ዳግመኛ ካልተወለደ አዲስ ፍጥረት መሆን አይችልም። አዲስ ፍጥረት ካልሆነ ወደ እግዚአብሔር መንግሥት አይገባም። አዲስ ፍጥረት ካልሆነ የእግዚአብሔር ልጅ መሆን አይችልም። አዲስ ፍጥረት ካልሆነ ስሙ በሕይወት መዝገብ ላይ አይጻፍም። አዲስ ፍጥረት ካልሆነ በአዳማዊ ማንነቱ ነው የሚቆየው። ስለዚህ every sinner, every ኃጢአተኛ ወደ ሲኦል ነው የሚሄደው፣ ወደ እሳት ባህር ነው የሚሄደው። ስለዚህ ብቸኛው ማምለጫው መንገድ ወደ ኢየሱስ ክርስቶስ በመምጣት አዲስ ፍጥረት መሆን ብቻ ነው የሚያዋጣው ማለት ነው። ስለዚህ ይህን መልእክት የምትሰሙኝ ሁላችሁ በጌታ ኢየሱስ ክርስቶስ በማመን አዲስ ፍጥረት እንድትሆኑ እጋብዛችኋለሁ። ሻሎም።